ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። የጆርጅ ፍሎይድ ገዳይ ተጨማሪ 21 ዓመት እስር ተፈረደበት። በአሜሪካ ሚኒያፖሊስ ግዛት ከ2 ዓመት በፊት ጥቁር አሜሪካዊ ጆርጅ ፍሎይድ ዴሪክ ሼቭን በተሰኘ ፖሊስ በአሰቃቂ ሁኔታ መገደሉ ይታወሳል። በወቅቱ ሁኔታውን በመላው ዓለም ተቃውሞን ያስተናገደ ሲሆን የወቅቱ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕን አስተዳደርን አስተችቷል። ፍሎይድ አንገት ላይ በጉልበት በመቆም ድርጊቱን የፈጸመው የ49 ዓመቱ ዴሪክ ሾቪን የተሰኘው ፖሊስ በእስር ላይ የቆየ ሲሆን ባሳለፍነው ታህሳስ ላይ የ25 ዓመት እስር ተፈርዶበት ነበር። በቀጠለው ተጨማሪ ክስም በፖሊሱ ላይ ተጨማሪ የ21 ዓመት እስር እንደተፈረደበት ሮይተርስ ዘግቧል። በአጠቃላይ ይህ ፖሊስ የ46 ዓመት እስራት ተፈርዶበታል። በጥይት የተመቱት የጃፓን የቀድሞ ጠቅላይ ሚኒስትር ሕይወታቸው አለፈ። ሺንዞ አቤ በምዕራብ ጃፓን ናራ በምትባል ከተማ ንግግር እያደረጉ ከሰዓታት በፊት ቆስለው ሕክምና ላይ ነበሩ። የቀድሞ ጃፓን ጠቅላይ ሚኒስትር ከ2 ዓመት በፊት በጤና እክል ምክንያት ስልጣን መልቀቃቸው ይታወሳል። ላቭሮቭ የቡድን 20 አባል ሀገራትን የውጭ ሚኒስቴሮች ስብሰባ ረግጠው ወጡ። ላቭሮቭ የአሜሪካና የዩክሬን የውጭ ጉዳይ ሚኒስቴሮች ያደረጓቸውን ንግግሮች አልተከታተሉም ተብሏል። የስዊስ ፍርድ ቤት ሴፕ ብላተር እና ሚሼል ፕላቲኒ ነጻ ሲል አሰናበተ። በአንድ ወቅት የእግር ኳሱ ዓለም ሀያላን የነበሩት ግለሰቦች ከእግር ኳሱ ዓለም ታግደው መቆየታቸው የሚታወስ ነው። በህንድ አንዲት ጨቅላ ስምንት እጅና እግር ኖሯት ተወለደች። የጨቅላው አፈጣጠር ጭንቅላትና ልብ ሳይኖረው ተጣብቆ የተወለደ ሌላ መንታ ሲኖር የሚያጋጥም ነው ተብሏል። የታሊባኑ ታሪካዊ መሪ ሙላህ ኦማር ከአሜሪካ ጥቃት ያመለጠበት ማምለጫ መኪና ከ20 ዓመታት በኋላ ለእይታ ቀረበ። ታሊባን መኪናዋ ታላቅ ታሪካዊ ሐውልት አድርጎ ለማሳየት በካቡል ብሔራዊ ሙዚየም ለማስቀመጥ ማቀዱንም አስታውቋል። ኢትዮጵያ በዩኔስኮ የማይዳሰሱ የባህል ቅርሶች በየነ መንግስታት ኮሚቴ አባል ሆና ተመረጠች። የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት ዘጠነኛ ጠቅላላ ጉባኤ ላይ ኢትዮጵያ በዩኔስኮ የማይዳሰሱ የባህል ቅርሶች የበየነ መንግስታት ኮሚቴ አባል ሆና መመረጧን በፈረንሳይ የሚገኘው የኢትዮጵያ ኤምባሲ አስታወቀ። በቶማስ ሳንካራ ገዳይ የተጠረጠሩት ብሌስ ኮምፓወሬ እንዲታሰሩ ቤተሰቦቻቸው ጠየቁ። የቡርኪና ፋሶ የአይረሴ ፕሬዚዳንት ቶማስ ሳንካራ በተቀነባበረ መንገድ መገደላቸው ይታወሳል። የቀድሞ የአገሪቱ ፕሬዚዳንት ብሌስ ኮምፓወሬ ደግሞ በቶማስ ሳንካራ ግድያ ተጠርጥረው የዕድሜ ልክ ፍርድ እንደተወሰነባቸው ይታወሳል። የቶማስ ሳንካራ ቤተሰቦችም የፊታችን አርብ ወደ ኡጋዱጉ እንደሚመለሱ የሚጠበቁት የቀድሞ የሀገሪቱ ፕሬዚዳንት ብሌስ ኮምፓወሬ እንዲታሰሩ መንግስትን ጠይቀዋል። የቡርኪና ፋሶ ወታደራዊ መንግስትም በጉዳዩ ዙሪያ እስካሁን ምላሽ እንዳልሰጠ ቢቢሲ ዘግቧል። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው የጋዜጠኛ ተመስገን ደሳለኝ የዋስትና መብት በፌዴራል ጠቅላይ ፍርድ ቤት ታገደ። ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ዋስትና ከእስር እንዲለቀቅ የፌዴራል ከፍተኛ ፍርድ ቤት ወስኖ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ይህንን ውሳኔ ከሰጠ በኋላ የጋዜጠኛው ቤተሰቦች የተጠየቀውን የዋስትና ገንዘብ ቢያስይዙም ጋዜጠኛ ተመስገን ደሳለኝ ከእስር ሳይለቀቅ ለ4 ቀናት ቆይቷል። የመጀመሪያው የኢትዮጵያ ሰብአዊ መብቶች ዓመታዊ ሪፖርት ይፋ ሊደረግ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኢትዮጵያ ሰብአዊ መብቶች ሁኔታን የሚዳስስ የመጀመሪያውን ዓመታዊ ሪፖርት ይፋ ሊያደርግ ነው። ኮሚሽኑ ዓመታዊ ሪፖርቱን ለተወካዮች ምክር ቤት በንባብ ለማቅረብ እቅድ ቢይዝም ፓርላማው በአስቸኳይ ጉዳዮች ምክንያት በመጠመዱ ምክንያት እንዳልተሳካለት ምንጮች ገልጸዋል። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።